ልኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ ወይኔ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ይዤላችሁ የመጣሁትኝ አንዳንድ ጊዜ ሀገራችን ላይ የምንሰማው ነገር በቃ የሆነ ሁልጊዜ አዲስ፣ ሁልጊዜ አዲስ፣ ሁልጊዜ አዲስ ነው የምንሰማው ማለት ነው። እንግዲህ ካሁን በላይ እኮ ሁሉን ነገር ሰማነው፣ ሁሉን ነገር አየን። ካሁን በላይ ምን ምን የሚያስገርምም የሚያሳዝንም ነገር ይመጣል እያልን ደግሞ የባሰ ደግሞ የባሰ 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 ነው የሚመጣው። በጣም ይገርማል ማለት ነው። እንግዲህ ሁለት እህትና ወንድም ናቸው፣ ሁለት ልጆች ናቸው። እናትና አባታቸው በህፃንነታቸው ይሞታሉ ማለት ነው። ወንዱ ልጅ የ10 አመት፣ እሷ ደግሞ የ4 አመት እንደሆነች ሁላቸውም እናቲቱም አባትየውም በተከታታይ ይሞታሉ ማለት ነው። ቤተሰቦቹ የሞቱ ጊዜ የ10 አመት ወጣት የሆነው ወንድ ልጅ በዛው የተነሳ ሱስ ገባ። ማን ነው ቤተሰቦችን ሀዘን ለመርሳት ግዴታ መጠጣት ነበረብኝ። እየጠጣሁ እገባለሁ ማታ ማታ፣ አንዳንድ ቀንም እየሰከርኩኝ፣ አንዳንድ ቀን normal ሁኔ፣ ነገር ግን ታልጠጣ ገብቼ አላቅም። ከስራ መልስ ቤት ያለችው እህቴ ናት እያለ ይናገራል። እና አንዳንድ ጊዜ ወላጅ ወላሂ የምን ያህል ዋጋ እንዳለው ነው እዚህ ጋር የተመለከትኩት ማለት ነው። በህፃንነታችን ወላጆቻችን ከሞቱ ማለት ነው እኛ የምን ያህል እንደምንጎዳ አስቡት። ከምንም ከምንም ስነ ምግባር አተን ሰው ርቆን እናትና አባት የሌለውን ልጅ ደግሞ ሰው አታ ዘመድ እንኳ ቢኖርሽ አይጠጋሽም ማለት ነው። ሀቂቃ ማለት ነው። ሰው አሽቃባጭ ነው የኛ ሰው። እናት ሲኖርሽ ነው ሁሉ የሚጠጋሽ፣ አባት ሲኖርሽ ነው ሁሉ የሚጠጋሽ ማለት ነው። እና ይሄ ልጅ እንግዲህ እህቱን እሱ የ10 አመት ነበር እንዳልኳቸው፣ እሷ እንግዲህ የ4 አመት ነበረኝ። ከዛ ጊዜ ጀምሮ እንግዲህ ዛሬ 20 አመቷ ሆኗታል። ልጅቱ ያሳደጋት እየተንከባከበ ያሳደጋት እሱ ወንድሟ ነው ማለት ነው። እና እነዚህ ልጆች እንግዲህ በእኛ በእስልምና ማለት ነው ሴት ልጅም ሆነች ወንድ ልጅ ሆነ እህትና እህት ሆነው ተደረሱ ተጎረመሱ አንድ ላይ እንዳይተኙ የሚባል ነገር አለ። አንድ ላይ እንዳይተኙ መኝታቸውን ይቀይሩ ይባላል። እና ይሄ ልጅ እንግዲህ እህቱ ደግሞ እህቱ ብቻ ስለሆነች ያለችው በጣም ይወዳታል። በጣም ነው የሚሳሳላት ማለት ነው። አላህ ደግሞ ፍቅሩን ሰጥቷቸዋል ማለት ነው። እና እየጎረመሰች እያማረች እየጠነከረች ክመጣ በቃ ይችን ልጅማ እንዴት አሳድጌ ለሰው አልሰጥም የሚባል ስሜት ያድርበታል ማለት ነው። በመንገድም ላይ እንደዚሁ ጎረምሶች፣ ጎረቤቶች፣ ወጣቶችም አዛውንቶችም ሁሉም ሰው ወደ ታምራለች፣ አይ ቁመቷ፣ አይ ጠጉሯ፣ አይ ምናምኗ እያሉ በጣም እንትን ይሉኛል አለ። እንዴ ይሄማ ከሆነ እኔ እህቴንማ አሳድጌ ለማንም ሰው አልሰጥም ማለት ነው። ስለዚህ እኔው ራሴ አግብቼ እኔው አድርጊያት በቃ ውጭ ሀገር እንሄዳለን፣ እዛ እንኖራለን፣ እዛ ሀገር አግብቻት አይደለም በቃ ውጭ ሀገር እንሄዳለን የሚባል ስሜት ያድርበታል በውስጡ ማለት ነው። እንግዲህ ሸይጧን አሳሳተው ማለት ነው። እና ይችን ልጅ አንድ ቀን ሰክሮ በመጣ ጊዜ አብረውት የተኙ እንግዲህ ያው ደፍሯታል ማለት ነው። መድፈሩን እንግዲህ መድፈሩን ሲናገር እኔ አላስታውስም፣ ምን እንደተፈጠረ ምንም ነገር አላውቅም። ነገር ግን ጠዋት ላይ እህቴ በጣም ታለቅሳለች። በጣም ተክሳታት መሆነች ነው ምናምን ትላት። ማታ የተፈጠረውን ሁሉ አስረዳችኝ። ምንድነው የሆንኩት ብዬ ራሴን እስክመረምር ድረስ በቃ ይዞሽ አንዴ ተፈጥሯል ተፈጥሯል በቃ ይዞሽ ብዬ አባበልኳት። እንግዲህ አንዴ የተጀመሩ ክላስ ያን የጀመሩ ነው እንግዲህ ይህንተ ነገር 7 ወር በፊት ማለት ነው። ከ7 ወር በፊት እንደዚሁ እሷ መድረሻ የላትም ወይም ለማንም የምትናገረው የላትም። በቃ 7 ወር ሙሉ እንግዲህ ወንድሟ ጋር አብረው እየተኙ ማለት ነው። እንግዲህ እስካሁን ድረስ ታዲያ ለምን አላረገዘችብን ትሎ፣ አይ እንዳታረግዝብኝ በቃ የእርግዝና መድኃኒት እሰጣታለሁኝ ምክንያቱም ተጋብቻ በፊት ምንም ነገር እንዲፈጠር ስላልፈለግኩኝ ነው አለ። እና እንደዚህ እያደገ ሰዎችም እንደዚህ ክሎ በቃ እህቴንም በጣም ስለምወዳት በቃ አፈቀርኳት፣ ፍቅር ያዘኝ። በቃ እሷን ሌላ ሰው እንዲያይብኝም ሌላ ሰው እንዲኮንብኝም አልፈለግኩም። እኔው አሳድጌ እንደዛ ተቸግሬ አሳድጌ ይቺ ልጅ ለውጭ መስጠት አልወጥም፣ ለራሴ ነው እምኮነው።
እና እህቴን አግብቼ ውጭ ሀገር ይዣት እሄዳለሁ ኢትዮጵያ ላይ ባንቀመጥ ብሎ አስቦ ይሄ ልጅ እንግዲህ ያው ደፍሯታል ማለት ነው። 7 ወር ሙሉ እንግዲህ ከትምህርት ቤትም እንዳትሄድ እዛው አግዷታል። ያው ጥፋት መሆኑን ነውር መሆኑን ራሱ አውቋል ማለት ነው። ስለዚህ ለማንም እንዳትናገርበት ለማንም እንትን እንዳትልበት ቤቱ አስቀራት። ስልክ ራሱ ቀምቷታል። ያኔ ስልክ ስደውላ ያክስት ልጅ ነበረቻት ጓደኛዋ የሆነች እና አሁንም እሷ ናት ያጋለጠችላት። እንግዲህ 7 ወር እንደ አግቷት ቤት እንዲያስቀመጣት የሆነ ቀን በቃ እንግዲህ ተጋለጥ ይለው ስልኩን ሰጣት ማለት ነው። ስልኳን ሲሰጣት ወዲያው ደውላ ላክስቷ ልጅ ድረሽልኝ እባክሽ ታፍን ያለው ብላ ትደውልላት። እንግዲህ እነዚህ ካሜራማኖችን ይዛ ሄደች። ይዛ ትከድ እንግዲህ ያው ደግሞ ደረሰባት ስልኳን እንደደወለች አወቀና ከዛ ለምንድነው ይሄ ነገር የደወልሽው? ይሄ ነገር ምን የሚወራ ነገር ሆኖ ነው የደወልሽው ብሎ ደግሞ class ለምን ደወልሽው ብሎ ተናዶ እግሯንም እጇንም አስሮ አፏንም አፍኖ ስልኳንም ቀምቶ ተገኘች ማለት ነው። ከሚኖሩበት ቤት ቀይሯት ሌላ ቦታ ወስዷት ማለት ነው። እና እኔ ወላሂ በጣም ከበደኝ። እኔ ግን እንደው በድርጊታቸው ትክክል ነው ብዬ አይደለም ያመንኩት ማለት ነው። እኔ በጣም ነው ያሳዘንኩት። በሁለት angle አሳዝነውኛል። አንደኛ ነገር በጣም ያዘንኩበት ነገር ለምን እንደው ታውቃላችሁ? በቃ እሷና እሱ ብቻ ናቸው እንግዲህ ተገዳድፈው እህቱን ያሳደጋት ማለት ነው። የ4 አመት ላይ አስባችሁታል? ከባድ ነው እኮ። እሱም ገና አልጠነከረም፣ ሩጦ አልጠገብም ቤተሰቦቹ ሲሞቱበት ማለት ነው። እና በዚህ በጣም ልቤ ተሰብሯል ማለት ነው። እንግዲህ ይህ እንደዚህ ደፈራት እህቱ ምናምን የሚለው ነገር አንድ ሴትና ወንድ ተደረሱ በላይ አብሮ መተኛት ራሱ ያው እንዳረጉት ነው የሚቆጠረው ያኔ እንጂ መተኛት የለባቸውም። ግን ደግሞ እነዚህ ልዩ ያው እንደ አባቷ እኔ አሁን እንደ ራሱ እንደ አባቴ ነበር የማየው። ምን ሸይጧን እንዳሳሰተው እባክሽ እኔ አለሱም እኔ አሁን ብዬ ያደረኩት የለም። እኔ ምን እንደተፈጠረ ምን እንትን እንዳለ አላቅም፣ ይቅርታ ምናምን አለ። እንግዲህ እንደ አስሮት በገንዘብ ሊደራደር ነበር። ገንዘብ የፈለግከውን ህይወትን የሚለውጥ እሰጥሃለሁኝ፣ እኔን አታሳስረኝ እባክህ፣ እኔ እህቴን እወዳታለሁ። ተመውደድ የተነሳ ፍቅር ያዘኝ በቃ እሷም እያመረባት ሲመጣ እኔ ምንም ነገር እንትን አላልኩም። ታሁን በኋላ ግን ቃል እገባልሃለሁ እንደዚህ ያለ ነገር ፍጹም እንደማልሰራ እህቴንም እንደማላገባ ቃል እገባልሃለሁ እና በገንዘብ እባክህ ብሎ ነበረ። እንግዲህ አይ ግዴታ መከሰስ አለብህ ብሎታል እሱም። እሷ ደግሞ እንደው ባይታሰር ምናምን እያለች ነበር። እንደገና ያቺ አክስቷ ልጅ እና እሷ እንትኗ በቃ እንትን ለምን ለምን አሏት። እንደው በቃ እሱ ነው እኮ ያሳደገኝ ካለሱ እኮ ማን የለኝም አለች ማለት ነው። እውነቷን ነው። ካለሱ ማንም የላትም ማለት ነው። እሱ ባያሳድጋት ያኔ ጎዳና ወጥታ ነበረ ማለት ነው። እና እርግጥ ለስራው ጎበዝ ነው እሱ በቃ በጣም ለፊ ነው፣ በጣም ታታሪ ነው። ያው መጠጣቱ ነው ችግር ያመጣበት ማለት ነው። ይሄ መጠጥ መቼም ከሀገራችን ምን አለበት ፈጣሪ ቢያጠፋው ማለት ነው። መጠጥ የማይሰራው ነገር የለውም እንኳን አይደለም ለወጣት ልጅ ማለት ነው። እና ሁሉን ነገር ይህ ነገር በመጠጥ ጭምርም ነው እንደዚህ የሆነው እና ባይታሰር ምናምን ብላለች። ያው እነሱም ክስ እንመሰርታለን እያሉ ነው እንግዲህ። ለማንኛውም ምንም ማለት አይቻልም። ብቻ አዝናለሁ እውነት በጣም ነው የሚያሳዝነው። የሆነ ጊዜ አንዴ አይታችኋል፣ እኔ አይቻለሁ ማለት ነው። እንደዚህ ሶስት ሁለት ወንድም አንድ ሴት ልጅ ሶስት ወንድም ሁለት ወንድማማቾች ሆነው ቤተሰቦቻቸው እንደዚሁ በልጅነታቸው ይሞቱባቸዋል ማለት ነው። በልጅነታቸው ሲሞቱ እንግዲህ ያ ትልቁ ልጅ የመጀመሪያው ልጅ እንደዚሁ ሁለት ልጆች እየሰራ ያስተምራቸዋል ማለት ነው። እና ደግሞ የቤት ሰራተኛ ያጋዥ ነው ያመጧት ያክስታቸውን ልጅ ነው። ያክስታቸው ልጅ ግን ትመጣ ልክ እንደ እህታችን ነው የምናያት። ልብስ ምናምን ወንድማችን ትገዛልን አብሮ ነው የሚገዛልን፣ ምንም ነገር ወጪ ትገዛልን አብሮ ነው የሚገዛልን፣ አይለየንም እያሉ ተናግረዋል። እና ይህች ልጅ እንግዲህ በምን አባቷ እንደቀናችባቸው አላውቅም። እነዚህን ተማሪ ወጣቶች በቃ አብረው እንዲሁ እንትን እንዲሆኑ እያደረገችባቸው ነበር። የማታጠጣቸው ነገር የማታበላቸው ነገር የለም። ኋላ ትነቃባት ትትናገር ማለት ነው። እና እነዚህ ልጆች ምንም በማያውቁት ነገር በቃ ከትምህርት ቤት ገብተው ምሳ ትሰጣቸዋለች። በቃ ቁልፋቸውን ዘግተው ምንም እንደሚያ ቁልፋቸውን ዘግተው አይደለም ሳላ ራሱ ተቀምጠው በቃ የምትቀመጠው ልክ አዲስ ፍቅር